السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ የጠፋሁበት ምክንያት ነው። ሰሞኑን በጣም ጠፍቻለሁ። የጠፋሁት ደግሞ ስህተት ሰርቼ አጥፍቼ ነው። ስለዚህ በእኔ ደረሰ በእናንተ እንዳይደርስ ለማለት ትምህርት ለመስጠት ያህል ነው የመጣሁት ማለት ነው። እሱም ምንድን ነው? ያው ከልጄ ጋር ቪዲዮ ለመስራት ምንም አልተመቻቸልኝም ነበረ። የልጅ እናት ነኝ እንደምታውቁት። ነገር ግን የሰው ቪዲዮ በመጫን እንግዲህ አንድ ቲና የምትባል እሷም የዮኒ ማኛ ጭና እኔ እንግዲህ ከእሷ ነው የወሰድኩትኝ። እሷ ደግሞ strike ላከችብኝ ማለት ነው። ከዛም ያው strike ሲልክብኝ ጊዜ ዩቱብ እሷ ላከችብኝ፣ ዩቱብ ወዲያው አይቶ እንግዲህ ለአንድ ወር ቀጥቶኛል ማለት ነው። የሰው ቪዲዮ አጥፊ ብሎ ለአንድ ወር ቀጥቶኛል ማለት ነው። እንግዲህ የሰው ቪዲዮዎችን አጥፍቻለሁኝ። ያው እንግዲህ በተቻለኝ መጠን በራሴ ስራዎች ለመምጣት ዝግጁ ነኝ ማለት ነው። ምክንያቱም የሰው ወርቅ አያደምቅም ይባላል አይደለ? የሰው ስራ የሰው ነው። እይታም ባይኖረው ምንም ነገር ባይኖረው የራሳችንን ስራ ብንሰራ የራሳችንን የሆነ ነገር ማንም ሰው እኮ የሆነ ተሰጥኦ ይኖረዋል። በቃ በሆነ ነገር ብቻ መስራት የምንችልበትን አጋጣሚ ብንሰራ መልካም ነው እላለሁ። ምክንያቱም የሰው ነገር በጣም ከባድ ነው። እንደኔ ቅጣት ያደርስባችኋል። ያው ማንም ሰው የሰውን ስራ መጫን የሚወድ ሰው የለም ያልገባው ሰው ካልሆነ በስተቀር። የገባው ሰው ግን የሰው ስራ ስንጭን ያንን ሰው ነው እንጂ የምናስተዋውቀው፣ ስራውን ነው እንጂ የምናስተዋውቀው። በእርግጥ የኛ እይታ ይኖራል እንጂ እኛን የራሳችንን ቻናል እየገደልነው እየቀበርነው ነው እየሄድን ያለ ነው። እና ያው እንደምታውቁት እኔ በስደት ዓለም ውስጥ በጣም view ነበረኝ፣ ተከታዮቼ ነበሩ። ግን ያው እዚህ ከመጣው በኋላ በምን እንዴት የሚለውን ባላቅም ቻናሌ ደክሟል ማለት ነው። እንግዲህ አሁን ኢንሻአላህ በራሴ ስራ ወጥቼ ብዙ የምሰራቸው ስራዎች ከሰው ጋር ተነጋግሬ ጨርሻለሁ። እንግዲህ በሚቀጥለው ሳምንት የራሴን ስራ የራሴን ችሎታ ይዤ ለመምጣት ዝግጁ ነኝ ማለት ነው። ምክንያቱም በቃ የሰው ቪዲዮ መጫን ከዚህ በኋላ ምንም አይነት አስፈላጊ አይደለም። የሰው ቪዲዮ ስንጭን ከፌስቡክ፣ ከኢንስታግራም፣ ከቲክቶክ፣ ከዩቱብ እያንዳንዱን ነው የሚያጣራው ማለት ነው። አንድ ሰው ብቻ strike ከላከባችሁ እያንዳንዱን እየፈተሸ ያጣራል ማለት ነው። ዩቱብ ምንም የሚደበቅበት ወይም የምንሸፍነው ነገር እኛ የለም፣ ሁሉን ነገር እሱ ስለሚያውቅ ማለት ነው። ስለዚህ ወገኖች እንግዲህ የምመክራችሁ ምክር ምንድን ነው? እንደኔ እንዳትሆኑ፣ ጊዜ busy ብታጡ እንኳን ጊዜ እስከምታገኙ የራሳችሁን ስራ ለመስራት እንጂ ጊዜ አላገኘውም ብላችሁ የሰውን ስራ ባትለቁ መልካም ነው። ከካሜራ ጀርባ ሆናችሁ ብትሰሩ ምንም ማለት አይደለም። ብዙ ዩቱበሮች እንግዲህ ከካሜራ ጀርባ ሆነው ስራቸውን እየሰሩ በጣም እይታ ያላቸው ታዋቂ የሆኑ ዩቱበሮች አሉ ከካሜራ ጀርባ። እኛ ያው ስንፍናችን ነው። በተለይ እኔ የሚገርማችሁ ነገር ስደት ዓለም ውስጥ በጣም ጎበዝ ነበርኩኝ ማለት እችላለሁ። እጅግ በጣም ጎበዝ ጎበዝ ማለት በቃ ምንም አይነት information አያመልጠኝም። ምንም ደቂቃ አላባክንም፣ ምንም ሴኮንድ አላባክንም። ያገኘኋትን ሴኮንድ እንዳለ እሱ ላይ ነው የማደርገው። ማለት ያው ከሰዎች ጋር በስልክ ብጨቃጨቅም በተወሰነ ሰዓት ይለቁኛል። ግን ስራዬን በአግባብ እየሰራሁኝ ባገኘኋት አጋጣሚ ስራዬን እየሰራሁ እንግዲህ ጥሩ ተመልካች ነበረኝ። እንግዲህ ወደ ውስጥ ወደ ታች የዛሬ ዓመት ገብታችሁ ብታዩት ማለት ነው። ነገር ግን ኢትዮጵያ ከመጣ በኋላ በሚገርም ሁኔታ ጊዜ እያለኝ ሰዓት እያለኝ ቻናሌን አደከምኩት ራሴ ማለት ነው። ስለዚህ ምንም በቃ ከመረጃ ወጥቼ ሌላ ነገር idea መቀየር አልቻልኩም። ሰነፍኩ ማለት እችላለሁ። ለካ ስደት ላይ እያለን ጎበዝ ነበርን። እውነት ነው የምለው፣ በቃ ጎበዝ ነበርኩኝ እኔ ለራሴ ማለት ነው። ምንም አይነት information አያመልጠኝም። ምንም አይነት ሰዓት ሴኮንድ አላባክንም ነበረ እና እዚህ ከመጣው በኋላ ግን ረጅም ሰዓት ግድ አይሰጠኝም። ምክንያቱም አላቅም፣ ያው ረጅም ሰዓት ከልጄ ጋር ነው ማሳልፈው። እሱም ደግሞ ከባድ ነው ማለት ልጄ ያው አስተኝቼው ራሴ ገደልኩት ስላችሁ አውቄ የራሱ ጉዳይ ብዬ ሳይሆን በመጀመሪያ ደረጃ ጠዋት እነሳለሁ፣ ልጄን አጥባለሁ፣ ፀሐይ አሞቃለሁኝ። ከሱ መልስ ደግሞ ቁርስ እሰራለሁኝ፣ ቁርስ እንበላለን። ከዛም የቤት ጽዳት አለ፣ ቤት አጸዳለሁኝ። ይቀጥላል፣ የልጁ ልብስ ይታጠባል። ከዛም በኋላ ምግብ እንደዚቹ እያልኩኝ ጊዜው ይቃጠላል። በመሀል ልጁ ይነሳል። ስራውን ትቼ ልጁን አባብላለሁ። እሱን ገና እያጫወትኩኝ ስራዬን እሰራለሁ። እና በተለይ የሚያግዛችሁ ሰው ከሌለ ብቻችሁን ከሆነ በእውነት በእኔ አትፍረዱ። ከባድ ነው ማለት ያየው ያውቀዋል ማለት ነው። ከባድ ነው። በቃ ብቻዬን አልችልም ማለት እንደዚህ ያለውን ነገር እንደዚህ ትርኢት ማድረግ ወይም ደግሞ ያለውን ነገር በካሜራ መጥቼ መስራት ምንም ነገር የምችል ነገር የለም፣ አልችልም ማለት ነው። ስለዚህ ያለው ነገር ከባድ ነው። ያው ብቻዬን ስለሆንኩኝ ነው። አጋዥ ቢኖረኝ፣ ካጠገቤ የሆነ ሰው ቢኖረኝ፣ ትርኢት የሚያደርገኝ ሰው ቢኖረኝ፣ እንደዛ እንደዛ ብሆን እንደ ማንም ሰው ቻናል ያድጋል እንጂ ቻናል አይሞትም ነበረ። እና ያው አንዳንዴ ደግሞ ዩቱብ እድል ነው የሚጠይቀውና እድል ሰታኝ ነበረ። እድሉን ግን ያው መልሳ ወስዳብኛለች ማለት ነው። ኢንሻአላ አሁን ይቅርታ፣ አሁን እንግዲህ ከጋዜጠኛ ጋር ተነጋግሬ ያለው ጋዜጠኞች አግኝቻለሁኝ ማለት ነው። ከነሱ ጋር በ promotion ስራ የሚሰሩ ሰዎችን አግኝቻለሁኝ። የተለያየ ሰው እንደዚህ አይነቶችን አግኝቻለሁ እና እንግዲህ ከነሱ ጋር ወጥቶ የመስራት ያለውን ነገር ያው በጀትም መድቤ የሚሆን ምንም መድቤ የሚሆን ያለውን ነገር ከነሱ ጋር ለመስራት እንግዲህ ዝግጅት ላይ ነን ማለት ነው። ዝግጅታችንን እንግዲህ ስንጨርስ በአዲስ ቪዲዮ፣ በአዲስ መንፈስ፣ በአዲስ ስራ፣ በአዲስ የቻናል ስም እንግዲህ ወደ እናንተ እመጣለሁ ማለት ነው። እንግዲህ ስለዚህ ይሄ ነው የምላችሁ ማለት ነው። እንግዲህ ሌላ ምንም የምለው ነገር የለም። እንግዲህ የልጅ እናት የሆናችሁ ታውቁታላችሁ። ያው ልጃችሁ ሲተኛ የሆነ ሰዓት ላውራ ብትሉ ልክ ያው ምናልባት ወይ ስልክ ስትይዝ ልጁ ይነሳ ይሆናል። ብቻ አላቅም፣ የሆነ ነገር ጣጣ አላጣም። እኔ ማለት ዩቱብ ለመስራት ስፈልግ ጣጣዎቼ በጣም ይበዛሉ ማለት ነው። እና ስለዚህ እንግዲህ ያለችኝን ሰዓት እየተሻማሁ አይደለም የምሰራው፣ ጊዜም በሙሉ ለልጄ እየሰጠሁ ነው ያለሁትኝ። እና አሁን ደግሞ ልጄ አልሐምዱሊላህ ትንሽ ከፍ ካለልኝ በቃ የሚይዝልኝን ሰው ሳይሆን ያው እንግዲህ ቤተሰቦቼ ጋር አስቀምጬው መስራት ያለብኝን ነገር እሰራለሁኝ። ወጥቼ እንደ ማንኛውም ሰው እንቀሳቀሳለሁ ማለት ነው። እንግዲህ ሀገሬ ላይ ተቀምጬ ያለውን ነገር መስራት አለብኝ ብዬ ስለማምን ነው ይሄንን ያልኩትኝ። እንግዲህ እንደኔ እንዳትሆኑ፣ እንደኔ እንዳትሆኑ የሰው ቪዲዮ አትጫኑ። እንግዲህ በሚቀጥለው ሳምንት ከጋዜጠኛ ስሙን እንኳን መጥቀስ አልፈልግም፣ ምክንያቱም ስራውን መጀመሪያ ስለምንጀምር ከጋዜጠኛ እና ከ promotion ስራ ጋር የተያዘ ሰው እንግዲህ አብሬያችሁ እመጣለሁኝ። እስከዛው ግን ያው በእኔ የደረሰው አይድረስባችሁ። የሰው ቪዲዮ በጭራሽ አትጫኑ። ዩቱብ ብቻ አይደለም፣ አንድ ሰው strike ከላከባችሁ ወዲያው ያለውን ነገር ያጣራል ማለት ነው። ቲክቶክ፣ ፌስቡክ፣ ኢንስታግራም ያለውን ነገር ስለሚያጣሩ እባካችሁ በእኔ የደረሰ አይድረስ እያልኩ ነው በዚሁ እሰናበታለሁ። ሰላም ክረሙልኝ።